በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 24 ለጥቅምት በዛቲ ዕለት አባ አብላሬዎስ መስተጋድል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 24 በዚች ቀን መስተጋድል መነኮስ አባ አብላሬዎስ አረፈ። ይህም ቅዱስ ጋዛ ከሚባል ሀገር ነው። ወላጆቹም አረማውያን ናቸው። የዮናናውያንንም ትምህርታቸውንና ፍልስፍናቸውን አስተማሩት። ሰውነቱ ለጥበብ ማደሪያዋ እስከሆነ ድረስ በእውቀቱ ከጓደኞቹ በላይ ሆነ። ከዚህም በኋላ ከሀገሩ የሌለ መልካም የሆነ ጥበብን ከውጭ ሀገር መማርን ወዶ ተነስቶ ወደ እስክንድርያ ሀገር ሄደ። መምህራንም ሁሉ ከሚኖሩበት ቦታ ገብቶ ከእሳቸው ዘንድ ብዙ ትምህርትን ተማረ። በዚያንም ጊዜ የቤተ ክርስቲያንን ትምህርት ለመማር ተነሳስቶ ቸኮለ። የቤተ ክርስቲያንንም መጻሕፍት ብዙዎቹን አነበበ። የእስክንድርያ ሊቀ ጳጳሳትም አባ እለእስክንድሮስም ይተረጉምለትና ያስረዳው ነበር። ከዚህ በኋላ ክብር ይግባውና ጌታ በጌታችን ኢየሱስ ክርስቶስ አምኖ የክርስትና ጥምቀትን ተጠመቀ። ከዚያም መንኩሶ በምንኩስና ሕግ ጸንቶ ገድልን ተጋደለ። ወደ አባ አንጦንዮስም ሄዶ መንፈሳዊ የሆነ የትሩፋትን ሥራ እየተማረ በእርሱ ዘንድ ብዙ ወራት ኖረ። ወላጆቹም እንደሞቱ በሰማ ጊዜ ሄዶ የተወለትን ገንዘባቸውን ሁሉንም ወስዶ ለድሆችና ለችግረኞች መጸወተ። ከዚህም በኋላ ከሶርያ ገዳማት ወደ አንዱ ገዳም ገባ። በዚህም በጾም በጸሎት በስግደት በመትጋት ፍጹም ገድልን ተጋደለ። በየሰባት ቀን እስቲመገብ ድረስ ምግቡም የዱር ሳር ነበረ። እግዚአብሔርም ሀብተ ትንቢትን ሰጥቶት ልቦናውን ብሩህ ሆነ። ድንቆች ታምራትንም የሚያደርግ ሆነ። ኤጲፋንዮስንም ያመነኩሰውና ለደሴት ቆጶሮስም ኤጲስቆጶስ እንደሚሆን ትንቢት የተናገረለት እርሱ ነው። የዚህ አባት መላ ዕድሜው 80 ዓመት ነው። የክርስትናውና ከምንኩስናው በፊት 17 ዓመት በምንኩስናም 33 ዓመት ነው። ክብር ይግባውና እግዚአብሔርንም ካገለገለ በኋላ በሰላም አረፈ። ቅዱስ ዮሐንስ አፈወርቅም አመስግኖታል። ሁለተኛም ቅዱስ ባስልዮስም በመጻሕፍቱ አመስግኖታል። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአብራሊዮስ ለከርሡ ዘሠርዐ ማየ ባሕር ሴቲ ወሣዕር ገዳም መብልዐ በዕለተ አዕረፈ ዮም እንዘ ይብል አድአ ኢትፍርሂ ነፍስየ እምነ ሥጋ ወፂአ እስመ ተቀነይኩ ለክርስቶስ ዓመታት 70። ወበዛቲ ዕለት ተዝካሮሙ ለሊቀ ጳጳሳት። በዚችም ቀን ለሰማዕት ለንጊኖስ ባልንጀራው የሊቀ ጳጳሳት ጳውሎስ የእዝናያውስያ የጸበል ማርያም ታራሚት የቆስጠንጢኖስም መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጳውሎስ ወለለንጊኖስ ቢጹ እምፍኖተ ሰምዕ ዘኢገገ ገጹ ወለዘርና ሰማዕት ተፍጻሜተ ገድል ዘበበገጹ እምእለ መከሩ መከየድየ ያቅጹ ለዐቂቦትየ እምሰማይ ቅነጹ። ሰላም ለኪ ጸበለ ማርያም ታራሚት እምወይን መዓዛ ወእክል ወራዙት ተውላጠ ሕማምኪ ዘመጠነ 50 ዓመት በገነተ ጽጌ ኀበ ተንጸፈ ዕረፍት ከመ ንባእ አቡኪ አስተበቍዒ እኅት። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ።